ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ወቅታዊ ዝግጅታችን ይዘን ቀርበናል። በሀገሪቱ አሁናዊ ሁናቴና በፖለቲካ ኢኮኖሚ የኃይል አሰላለፍ ዙሪያ ላይ እየተንሸራሸሩ ያሉ ወቅታዊ ሀሳቦችን እናነሳለን። በቆይታችን አቶ ዛዲግ አብርሃ የብልጽግና ፓርቲ የምርጫ ዘርፍ ኃላፊ ለምናነሳቸው ጥያቄዎች ምላሽና ማብራሪያ እየሰጡን ቆይታ የምናደርግ ነው የሚሆነው። ሰለሞን ኃይለ ኢየሱስ ውይይቱን እመራለሁ። በያላችሁበት አብራችሁን ቆዩ። ለጊዜው እናመሰግናለን አቶ ዛዲግ።
እኔም አመሰግናለሁ።
እንግዲህ የለውጡ ሀሳቦችን ጅማሮ አድርገን ብናነሳ ለምናነሳቸው ሰፊ ጥያቄዎች እና ተያያዥነት ያላቸው ነገሮች መልካም ይሆናሉ። ከለውጡ ማግስት እንግዲህ ፍቅር፣ አንድነትና መተሳሰብ እንደዚሁም ደግሞ የዲሞክራሲ ስርዓት ግንባታን መለማመድ ዓላማው ያደረገ የፖለቲካ የኃይል አሰላለፍ በኢትዮጵያ ሰማይ ስር ከነፈሰ 2 ዓመታትን ተቆጥሯል። በዛ ውስጥ እንግዲህ በጎ የሚባሉ ነገሮች 2 ዓመት ተኩል፣ አዎ፣ ተቆጥሯል።
2 ዓመት ተኩል።
በጎ የሚባሉ ነገሮች የመነሳታቸውን ያክል የለውጡን እንቅስቃሴ የሚያደናቅፉ ሀሳቦችም እዚህም እዛም እያየን ነው የሚገኘው። በሀገር ውስጥ እና በውጭ ያሉ ኃይሎችም በምህረት በተለያየ አጋጣሚ ዲሞክራሲን እስካለማመዱ ድረስ ማህበረሰቡን ሜዳው ክፍት የሆነበት ነገር ከመቼውም ጊዜ በላይ እያየን ነው። አሁን ካሉ የፖለቲካ ፓርቲዎች ውስጥ አንደኛው የ TPLF አካሄድ ግን ህገ መንግስቱን የመጻረር ነገር እንደዚሁም ደግሞ የማዕከላዊ ስርዓተ መንግስቱን ህግጋት ሳይቀር በግልጽ እየተጻረረ እስካሁን ድረስ ደርሷል እና በለውጡ ሂደት ጀምሮ የ TPLF አካሄድ በምን አይነት መንገድ ነው ብልጽግና ፓርቲ እያየው የሚገኘው የሚሉትና ተያያዥ ጉዳዮችን እስኪ እናንሳ።
መልካም፣ በጣም መሰረታዊ ጥያቄ ነው ያነሳኸው። እንዳልከው በሀገራችን ሰማይ ላይ የለውጥ ንፋስ መንፈስ ከጀመረ ወደ 2 ዓመት ተኩል ሆኖታል።
2 ዓመት ተኩል።
ምንድነው፣ የኢትዮጵያ ሕዝብ ከዛ በፊት ለ4 ለ5 ዓመታት በተከታታይነት የለውጥ ጥያቄ እያቀረበ ነበር። በነበረው ስርዓት ላይ ያለውን ተቃውሞና ቅሬታ እያቀረበ ነበር። ስርዓቱ ሙሉ ምላሽ ሊሰጥ አልቻለም። ስለዚህ ውስጥ የነበረው progressive ኃይል ኢህአዴግ ውስጥ ሆኖ የዚህን የህብረተሰቡን እንቅስቃሴ የሚረዳውና በኢህአዴግ ውስጥ ለውጥ ማምጣት እንደሚገባ የተረዳው ኃይል እዛ ውስጥ ላይ ሲሞከር መጀመሪያ TPLF ለውጡን የሚፈልገው የራሱ ስልጣን ለማራዘም ነው። ስለዚህ ጥልቅ ተሃድሶ አንደኛ፣ ሁለተኛ የሚባሉት የስልጣን ማራዘሚያ መንገዶች ናቸው እንጂ ህዝቡ እየጮህላቸው ይፈቱልኝ የሚላቸውን ችግሮች ነቅሶ አውጥቶ ምላሽ የሚሰጡ አይደለም። TPLF እንደ ፖለቲካ ፓርቲ የተለያዩ ለውጦች አካሂደዋል። በራሱም ውስጥ ግን ለውጦቹ radical አይደሉም። አንደኛ የስልጣን ፉክክር ነው። በለውጥ ስም የሚመጣው አንድ group ያሸንፋል፣ ሌላውን ይዛል። ግን ተመሳሳይ ነገር ይቀጥላል። Even ለውጥም ከመጣ ስልጣን ከማራዘም አንጻር የሚታየው ከህብረተሰብ ጥቅም አንጻር አይደለም። That's why ለውጡ ዋዜማ እስረኞች ሲፈቱ TPLF ደስተኛ አልነበረም። እስረኛ መርጦ ነው እንዲፈታ የሚፈልገው። ወጣቶች ብቻ እንዲፈቱ ነው የሚፈልገው። ያኔ ታስረው የነበሩ ወጣቶች፣ ፖለቲከኞች፣ ህዝብ የሚያነቁ ሰዎች፣ ጋዜጠኞች ወጥተው ስለሚጽፉ ህዝቡን ስለሚያነቁ ለስልጣን አደጋ ነው ስለሚል እነሱ እንዲፈቱ አልፈለገም። የፖለቲካ እስረኞችም ናቸው ብለን ያኔ መግለጫ ስንሰጥ በጣም በግልም በእንትንም ከፍተኛ የሆነ ወከባና ዛቻ ተሰንዝሮብናል። አይደለም ሊፈቱ ስማቸውን በዛ መንገድ እንዲጠራ አይፈልግም TPLF። ስለዚህ ለስልጣኑ ስለሚያሰጋው ማለት ነው። ስለዚህ ይሄ ለውጥ የማታ ማታ TPLF ን መግፋት የትግራይ ህዝብ መግፋት የሚፈልግ ለውጥ አይደለም። ለውጡ TPLF ን እኩልነት እንዲለምድ ነው፣ እንዲቀበል ነው። TPLF የኢህአዴግ ውስጥ ዋነኛው core ፓርቲ ነው የነበረው። ከኢህአዴግ ውጭ መንግስትን በመምራት ደረጃ ቁልፍ ስልጣኖችን ይዞ ያሻውን የፈለገውን የሚያደርግ ፓርቲ ነው የነበረው። የለውጡ እንቅስቃሴ TPLF ም አቻ ፓርቲ እንዲሆን እንደ ህብረተሰብ የወከለው ህብረተሰብ ልክ በዛ ልክ አስተዋጽኦ እንዲኖረው ነው የተፈለገው። TPLF ግን ምን አንድ አባባል አለ፣ privileged persons feel like equality is an oppression የሚባል አለ። እኩል ለልዩ ጥቅም የሚያገኙ ሰዎች እኩልነትን እንደ ቅጣት ይወስዳሉ ነው። So እኩል እንሁን እንደ ማንኛውም ፓርቲ በ coalition ውስጥም በግንባር ውስጥም የበኩሉን አስተዋጽኦ የሚያደርግ ፓርቲ ይሁን ሲባል የሞት መርዶ የተነገረ ነው የሚመስለው። ስለዚህ ይሄ ለውጥ ገና ሲታሰብ ጀምሮ TPLF እንደ አደጋ ነው የሚያየው። Because TPLF ከ privileged position ውጭ፣ ከአዛዥና ናዛዥ position ውጭ ሌላን ነገር ለመቀበል ready አይደለም፣ እንደ ፓርቲ ማለት ነው። ከዛም በላይ እንደ ግለሰቦቹ ደግሞ እዛ ውስጥ ያሉት የ political personalities የተገደበ ልከት ያለው በዴሞክራሲ ስርዓት የተበጀ ስልጣን፣ ሲያጠፉ no የሚላቸው ህዝብ፣ ከከፋም ከስልጣን የሚያስወግዳቸው ህዝብ እንዲኖር አይፈልጉም። ዘላለማዊ ስልጣን ይፈልጋሉ ብቻ ሳይሆን ለከት የሌለው ያልተገደበ ስልጣን ይፈልጋሉ። So ለውጡ ደግሞ ሁለት ነገር አምጥቷል። አንደኛ TPLF ን እኩል ያደርጋል ማለት ነው። ሁለተኛው በሁሉም ስልጣን ላይ ከ TPLF ውጭ ያለው፣ TPLF ውስጥ የሁሉም ስልጣን የተገደበ ለከት ያለው ስልጣን ይሆናል። ይሄን ለመቀበል ready አይደለም። Restrained የሆነ በዴሞክራሲያዊ አሰራር የተበጀ ልጓም የተበጀለት ስልጣን ለ TPLF የሞት ያክል ነው። ስለዚህ ለውጡ TPLF ከማይወደው ነገር ነው የጀመረው። እኩልነትን፣ ከዛም እስረኛ መፍታትን፣ የታገዱ የፖለቲካ ፓርቲዎች እንዲመጡ መፍቀድ፣ free media፣ free press ከውጭም ሀገር ውስጥም ታግደው የነበሩ እንዲከፍቱ መፍቀድ፣ ታግደው የነበሩ website ኦች እንዲከፈቱ ማድረግ፣ እነዚህ መሰረታዊ የመጀመሪያ የለውጡ ዋዜማ እና ከለውጡ በኋላ የተደረጉ ነገሮች ናቸው። ከዚያ በኋላ ደግሞ ብዙ ነገር ተደርጓል። Economic reform ኡ ምኑ ማለት ነው። እነዚህ ሁሉ በ content በ substance ብናያቸው መላ የሀገራችን ህዝቦች ተጠቃሚ የሚያደርጉ ናቸው። የትግራይ ህዝብን ጨምሮ ማለት ነው። የትግራይ ህዝብም ከእስረኛ መፈታት የሚጎዳው ነገር የለም፣ ይጠቀም እንደውም እንጂ። እነዚህ የ economic reform ኡ የማንኛውም የሀገሪቱ በማንኛውም የሀገሪቱ አቅጣጫ የሚኖረን ህዝብ ተጠቃሚ የሚያደርግ ነው። Debt burden ካለ፣ debt crisis ውስጥ ከገባን የትግራይ ህዝብም፣ የአማራም፣ የኦሮሞ ህዝብም፣ የደቡብ ህዝብ ሁሉም ሰው ይጎዳል። የሚለይ አይደለም። ሀገራዊ macro economy ቀውስ ነው የሚሆነው። ስለዚህ የለውጡ የፈወሳቸው ህመሞች፣ የፖለቲካ፣ ማህበራዊ፣ ኢኮኖሚያዊ ህመሞች እንደ ህዝብ የሚጎዳው ክፍል የለም። TPLF ግን የሚያስቀርበት ነገር አለ። የሚያስቀርበትም ነገር የሚገባውን አይደለም፣ የማይገባውን ነገር ነው ያስቀረበት።
ለምሳሌ እሱን ማንሳት እንችላለን።
ይኸው እያነሳ ነው ስልጣን፣ የ restrained ያልሆነ power፣ ልጓም ያልተበጀለት ስልጣን እና ዘላለማዊ ስልጣን። ሰዎች እኮ 67 የጀመሩት ሰዎች አሁንም ስልጣን ላይ ነው ያሉት። እኔ ሌላ ፓርቲ ውስጥ ያለ አይመስለኝም። በጣም እንትን ነው አይደለም መንግስት ስልጣን ውስጥ ያለ ዝም ብሎ normal ተቃዋሚ ስትሆን voluntary ስራ ስለሆነ ሰው ይከብደዋል፣ ሌላም ሰው። ስለዚህ ተቃዋሚ ሲሆን ብዙ ጊዜ ይዘውት ይሄዳሉ። የመንግስት ስልጣን ግን በባህሪው አድካሚ ነው። እየተቀያየር ካልሆነ የሚሰራ ነገር አይደለም። በ shift የሚሰራ ነገር ነው፣ እየተቀያየር እንደ generation። ያን ሁሉ እንደዚህ አይነት አሰራር TPLF ውስጥ የለም። 67 የጀመሩት ሰዎች፣ 68 የገቡት ሰዎች አሁንም መሪዎች ናቸው። አሁንም ፈላጭ ቆራጭ ናቸው።
እሱ እንዲቀጥል በማሰብ ነው ለውጡን ያለመቀበል አዝማሚያ ያለው።
ያ እና በዛ ምክንያት ጥቅማቸውን የሚነካባቸው፣ ያልተገባ ጥቅማቸውን ማለት ያልተገባ unfair የሆነውን ጥቅም የሚነካ ለውጥ በመሆኑ መቃወማቸው አይገርምም።
አዎ፣
ከዛ በላይ ግን አሁን ችግሩ የትግራይን ሕዝብ እዚህ ውስጥ ለማስገባት መሞከራቸው፣ በፌዴራሊስት ግንባር ምናምን ሰበብም ሌሎች ፖለቲካ ኃይሎች ጎትተው ወደ ጥፋት መንገድ ለመውሰድ መሞከራቸው እና የሚቃወሙበት መንገድ ደግሞ በጣም አስነዋሪ መሆኑ። Okay ልዩነት ይኖራቸው ይቃወሙ፣ ግን እንደዛ እየሆነ ያለው በጣም አገር በሚያፈርስ መልኩ፣ ህዝብና ህዝብ በሚያባላ መልኩ፣ አሁን የአርቲስት ሃጫሉ ሁንዴሳ ህልፈተ ህይወት ተከትሎ ነገሮችን በሚዲያዎቹ ያራገቡበት መንገድ፣ አንዳንድ ኃላፊዎች የ TPLF ትልልቅ ባለስልጣናት ወጥተው የተናገሩበት መንገድ ህዝብና ህዝብ የሚያባላ ነው እና በቃ የትም ፍጪው ስልጣን አምጪው፣ ወደ ስልጣን ለመመለስ የማያደርጉት ህዝብ ተጫርሶ ሁሉ በህዝብ ሬሳ ላይ ተረማምዶ ስልጣን የሚያዝ ፍላጎት ያለ መሆኑን ያሳያል።
ወደ በኋላ ላይ በደንብ እንመጣበታለን።
ዞሮ ዞሮ ለውጡ ግን TPLF እንደ እብድ ውሻ እየተጮኸ ሁሉን እየነከሰ፣ ለውጡ ደግሞ በከፍተኛ ፍጥነት ወደፊት እየገሰገሰ ነው ያለው። በ TPLF ተቃውሞ እናንተን የሚበርድ የሚቀዘቅዝ ለውጥ አይደለም። በእውነተኛ የኢትዮጵያ ህዝቦች ጥያቄ፣ የትግራይ ህዝብ ጥያቄ ጨምሮ የተወለደ ሪፎርም ሀሳብ ነው። የህዝብን ጥያቄ በእውነተኛነት መፍታትና መመለስ ከቀጠለ ድረስ ደግሞ ውጤታማነቱ አይቀሬ ነው። የማታ ማታም ትልቁን ግብ፣ ዋናውን ግብ ይመታል። TPLF ም በታሪክ የባንዳነት ሚና የወሰደ፣ መሪዎቹም ከስልጣን ውጭ ሌላ ነገር የማይታያቸው ፍጡራን ተደርገው በታሪክ በደማቁ በነጭና በጥቁር ታሪካቸውን እየጻፉ ነው። የውርደት የሽንፈት ታሪክ ማለት ነው።
ከዚህ በፊት ያው እርስዎም ጠቃቅሰውታል አንዳንዱን ነገር። ከለውጡ በፊት በጣም ኢፍትሐዊነት የነገሰበት ሀገር፣ በኢኮኖሚም መዋቅር፣ በወታደራዊ በደህንነቱ መዋቅርም ቢሆን በጣም ብዙ ጥያቄዎች ሲነሱበት የነበረ ሀገር፣ አሁን ከለውጡ በኋላ በተሻለ መንፈስ ዜጎች በእኩልነት ተከባብረው የሚኖሩበትን ሀገር ለመፍጠር እየተሄደበት ያለው ነገር ፈተናዎች እየገጠሙት እያየን ነው። ለምሳሌ በ TPLF በኩል አሁንም ህገ መንግስትን መጻረር አለ። ለምሳሌ ምርጫን ማከናወን የሚችለው በህገ መንግስቱን በግልጽ እንደተቀመጠው የኢትዮጵያ ብሔራዊ ምርጫ ቦርድ እንደሆነ ይነገራል። ከዛም አልፎ ደግሞ ሀገር እንሆናለን የሚሉ አዝማሚያዎች ሳይቀር በመገናኛ ዘዴዎች እየሰማን ነው። እና ይሄን ብልጽግና ፓርቲ በምን አይነት መንገድ ነው የሚያየው? ነገርየው አሁን ስርዓተ መንግስቱ ይገነባበታል፣ ለውጡን እናስቀጥላለን ከሚለው አኳያ ብልጽግና የሚጻረር አይደለም?
ምርጫ በክልል ደረጃ ማካሄድ አይቻልም። ምርጫ ቦርድም ጠይቀው አልፈቀደም። አይቻልም። ይሄ ነገር የማይቻል ነገር ነው። ከሁሉ ነገር በላይ የሚያዘባብተውና ትንሽም ፈገግ የሚያሰኘው TPLF የህገ መንግስት ጠበቃ ነኝ፣ የፌዴራሊዝም ጠበቃ ነኝ ይላል እና የመጀመሪያው ህገ መንግስቱን እየጣሰ ያለው፣ የህገ መንግስቱ ድንጋጌዎች እንደ ተራ ወረቀት፣ እንደ መናኛ ወረቀት ቀዶ እየጣለ ያለው TPLF። የክልል ምርጫ ቦርድ አቋቁማለሁ ብሏል። የክልል ምርጫ ኮሚሽነር እሾማለሁ ብሏል። ይሄ ስለዚህ ህገ መንግስቱን ጥሶታል ማለት። ከዚህ በኋላ TPLF ስለ ህገ መንግስት የማውራት ሞራል የለውም። የህገ መንግስት ጠበቃ ቀርቶ ህገ መንግስት የሚባለውን ቃል የማውራት ሞራል የለውም። ጥሶታል። እንደ ወረቀት ቀዳዶ ጥሎታል። ስለዚህ ብዙም ስለሚያወራለት ህገ መንግስት ከአጉል በአፍ ከመመጻደቅ በተግባር ጥሶታል ማለት ነው። ግን ዞሮ ዞሮ መንግስትም በተደጋጋሚ የተናገረው፣ በብልጽግና ፓርቲም ደጋግሞ በተለያዩ ተናጋሪዎች እንደተናገረው ዝም ብሎ የሚያየው አይሆንም። ይሄ ከፍተኛ ጥሰት ነው። ሀገርን የሚያናጋ፣ ህገ መንግስታዊ ስርዓቱን፣ public order ኡን ጥያቄ ምልክት ውስጥ የሚያስገባ ስለሆነ ይህን ነገር መንግስትም ብልጽግና ፓርቲም ዝም ብሎ የሚያየው አይደለም የሚሆነው። ጊዜው በደረሰ ሲደርስ እናያለን።
እስኪ በሰፊው የዛኔ በደንብ የምንወያይበት።
ዞሮ ዞሮ ግን TPLF ም ከተራ ፕሮፓጋንዳዎች የሚያደርገው አይመስለኝም። ካደረገው ግን ያው በእሳት እንደመጫወት የሚቆጠር ይሆናል።
ሰሞነኛውን ጉዳይ ያው ግራ ቀኙንም እያነሳን የምንቆይበት ነው የሚሆነው። እስኪ ወደ ህዳሴ ግድብ እንምጣ። ህዳሴ ግድቡ እንግዲህ የተለያዩ ማስተካከያዎች ከተደረገለት በኋላ በከፍተኛ ፍጥነት ሊባል በሚችል ደረጃ እና አመራሩም የሰጠው ሀሳብ ሰፊ ስለመሆኑ አሁን የደረሰበት ነገር ያሳያል። ወለል ላይ የነበረን ነገር ማስተካከል ተችሏል። ብዙ ብክነት ይደርስበት የነበረውን ነገር አመራር በመስጠትም ቢሆን የማህበረሰቡን ችግር በዘለቄታ ለመፍታት በሚያስችል ሁናቴ እየተሄደበት እንደሆነም ይነገራል። የድርድሩ ሀሳብ ሲነሳ ያው ኢትዮጵያ ከጸጥታው ጥበቃ ምክር ቤት ሀሳቡን ወደ አፍሪካ ህብረት የማምጣቷ ነገር ከፍተኛ የዲፕሎማሲ ድል እንደሆነ ሲነገር ቆይቷል። አሁንም ድረስ እንደዛ ነው የሚታሰበው። በሌላ መንገድ ደግሞ TPLF ግድቡን ሽጧል ይላል፣ ህዳሴ ግድቡን ሽጧል ይላል። መንግስት ደግሞ ውሃ ሙሌት በተቀመጠለት ጊዜ ያደርጋለሁ ይላል። ሁለት ነገሮች እየተጋጩ እያየን ነው እና በምን አይነት የሞራል ልዕልናና ድፍረት ነው በአንድ ሀገር ውስጥ ያሉ ዜጎች ይሄን ሊሉ የሚችሉት የሚለው ነገር ምናልባት በሰፊው ብናየው ብዬ አስቤ ነው። ትልቁም የሀገሪቱ ፕሮጀክት እንደመሆኑ መጠን በአፍሪቃም አህጉር ሀገራትን የማስተሳሰር ትልም ያለው እንደመሆኑ መጠን እሱን እስኪ እናንሳው።
በጣም አስቂኝ ነገር ነው። ለመመለስም የማይገባ ትንሽ በጣም ተራ አሉባልታ ስለሆነ በእኛ ደረጃ official መስጠትም መልስ መስጠትም ትንሽ ነገሩን ማክበር ይሆናል። ዞሮ ዞሮ ግን የምትፈልገውን ነው የምታየው። መሸጥ የምትፈልግ ከሆነ ሽያጭ ነው የሚታይ። ብር የምትፈልግ ከሆነ ብር ነው የሚታይ። Choice ነው እይታ። አይንህ ዝም ብሎ ያያል። Optical power አለው። ያየኸው የምትፈልገውን ነገር ግን መርጠህ ነው የምታየው። Interpret የምታደርግበትን መርጠህ ነው። ስለዚህ አንድ ሁሉ ነገር መሸጥ የሚያምረው ድርጅትና ሰው ተሸጠ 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 ይላል። TPLF እኔ ብሆን ኖሮ ሸጠዋለሁ እያለ ይመስለኛል። TPLF በቀላሉ ይህን ግድብ ሸጬ እገላገል ነበረ እያለን ይመስለኛል። የውስኪ ጠርሙስ አይደለም ግድቡ፣ ከውስኪ ጠርሙስ አልተሰራም። የሚይዘውም ውሃ ውስኪ አይደለም። ሰው ለነሱ አይሆንም።
ግን ግድቡ እኮ በጣም ግዙፍ እኮ ነው። የዓለም ሰባተኛ ስምንተኛ ግድብ ነው እና ተደራድረህ በሆነ በጓሮ በር የምትሸጠው ነገር አይደለም። በደንብ ግዙፍ ፕሮጀክት ነው። በጣም አስቂኝ ነው። Futile exercise ነው። ለምን ግድቡ እኮ አሁን ውሃ ይዛል። ከዛ በኋላ ኃይል መሰራጨት ይጀምራል። በእያንዳንዳችን ቤት ይገባል። እዚሁ ኢትዮጵያ ውስጥ ያለ ነው። በምንድን ነው የሚሸጠው? እንዴት ብሎ ነው? ከዛ ከተሸጠ እንግዲህ energy ወደ ተሸጠበት ሀገር ይሄዳል ማለት ነው። ለምን ይገዙታል ካልሆነ? ስለዚህ ከህዳሴ ግድብ የሚመነጨው ኃይል ወደኛ አይመጣም ማለት ነው። እንደዛ ከሆነ ሙሉ አትሙሉ ለምን ጭቅጭቅ አስፈለገ? Already ከገዙት ከተሸጠ energy ወደ እነሱ የሚሄድ ከሆነ እንዲያውም ቶሎ ይሞላ ይሉ ነበር። Because እነሱ ነው የሚጠቀሙበት አይደል እንዴ? የሁሉ ድርድር የሁሉ እንትን ምን አስፈለገ? ገዙ የተባሉት አካሎች ከገዙ ቶሎ ብላችሁ ሙሉትና energy ውን እንጠቀማለን ነው የሚሉት። እና በጣም የሚያስቅ ነገር ነው። ለህፃን ልጅ የማያሳምን ተራ ተረት ተረት ነው። ብልጽግና ፓርቲ ይህን ሀገር ገብቶበት ከነበረው ማጥ እና የጥፋት አፋፍ መልሶ በሁለት ሀገር እንዲቆም እያደረገ ያለ ፓርቲ ነው። ብልጽግና ውስጥ ያሉ personality ሰዎች በሀገር ፍቅር ስሜት የነደዱ፣ የተሰሩትን ስህተቶች ሁሉ አርመው ይህ ሀገር ወደፊት እንዲሄድ በጣም ምኞት ብቻ ሳይሆን እውነተኛ ቁርጠኝነት ያላቸው ሰዎች ናቸው። ስለዚህ አይደለም እንደዚህ አይነት ነገር ሊታሰብ ማታ በህልምም አይታይም። መሸጥም መለወጥም እነሱን እስከተቀመ ድረስ ሁሉን ነገር ለማድረግ ዝግጁ የሆኑ TPLF ኦች ናቸው። ስለዚህ ለእነሱ መልሰህ ብጠይቃቸው ደስ ይለኛል።
እስኪ የድርድሩ ሂደት
መጠየቅ ትችላለህ መጠየቅ እነሱ
መጠየቃችን አይቀርም፣ ያው ህግም ይጠይቃል ብዬ አስባለሁ።
እንደዛ ብታረግ እሱ እንዳለ ሆኖ ግን ብጠይቃቸው ደስ ይለኛል።
ሀሳቡ ግን ያው ብልጽግና ፓርቲ እንዴት ያየዋል የሚለውን ሀሳብ ነው።
እንደዛ ያሉት
ማለት በአንድ ሀገር ላይ በሚገነባ ስርዓተ መንግስት ውስጥ እንደዚህ ያሉ
አይ እግረ መንገዴን ብጠይቃቸው ጥሩ ነው ብዬ ነው በደንብ።
መልካም ከነሱ ያው የተሻለ ነገር ለማን ነው የሚሸጠው የሚለውን ነገር በደንብ ያብራራሉ የሚለው ነው። ያው ወቅታዊ ጉዳይ ስለሆነ ማንሳታችንም ከዛ የመነጨ ነው። የድርድሩ ሂደት ከዚህ በፊትም እንዲደናቀፍ ተደጋጋሚ ሙከራዎችም ሲያደርግ እንደነበር ይሄው ቡድን በተለያየ አጋጣሚ ከሀገር ውስጥ እስከ ውጭ ሀገር መገናኛ ዘዴዎች ሳይቀር የሚያውቁት ሀቅ ነው እና ብልጽግና ፓርቲ በየትኛው የኃይል አሰላለፍ ነው እንደዚህ ያለ የተዛነፈን ነገር ሊያርም የሚችለው ቢባል ምን ማለት እንችላለን? ምክንያቱም በአንድ ሀገር ስርዓተ መንግስት ውስጥ እንደዚህ ያሉ ነገሮች ሲፈጠሩ ለሚገነባው ስርዓተ መንግስት ሳይቀር ያው መገንባቱ ለማይቀረው ነገር እንቅፋት ሊሆን ካልሆነ በስተቀር ሊያቆመው የሚችል ነገር አይኖርም። ህዳሴ ግድብም ቢሆን ከዚህ በፊት ብዙ ዘረፋዎች፣ ብዙ ማጭበርበሮች፣ ጉሊት እናቶች ሳይቀር ያዋጡት ገንዘብ ምን ያክል እንደተዘረፈ በምርመራም አይተናል። ይሄኛው ቡድን ደግሞ በተቃራኒው ከህዳሴ ግድብ የቆመበትን መንገድ ማህበረሰቡ፣ መንግስት፣ መገናኛ ዘዴዎች በግላጭ እንደዚህ አይነት ነገር ሲሰሙ ማስተካከያ እርምጃዎችም ያስፈልጉታል ብዬ በማንሳቴ ነው። እና በምን አይነት መንገድ ነው ይሄን ነገር ማስተካከል የሚቻለውስ? እስከምን ድረስ ነው ልንዘልቅ የምንችለው በዚህ አይነት መንገድ?
እንግዲህ ብልጽግና ፓርቲ ብዙ አጀንዳዎች አሉ። የሀገር በጣም ብዙ ውስብስብ ችግሮች ያሉበት ሀገር ነው። ከለውጡ ማግስት በፊት ለውጡም የመጣ ሰሞን የፖለቲካ፣ የኢኮኖሚ፣ ማህበራዊና የጸጥታ ቀውስ ውስጥ ገብተን ነበር። ይሄ multiple shock እንደሚሉት ሁሉን አቀፍ shock እና ድርቅ ብቻ ነው የቀረው። ድርቅ ቢጨመር ሙሉ ተፈጥሯዊ shock ም natural disaster የሚጨመርበትና አደገኛ ይሆን ነበር እንጂ ሁሉ ነገር መጥቷል። ብልጽግና ፓርቲ ጫንቃው ላይ የተሸከመው ነገር በጣም ከባድ ነው። ከነዚህ የሀገር ከአራቱ አይነት ቀውስ ከ multiple shock ቀስ በቀስ እያገገመ መጥቶ በሁለት እግሩ እንዲቆም የማድረግ ስራ አሁን ብዙ step ሄደናል። ግን ወገብ የሚያጎብጥ ስራ ነው። መንግስት እኮ ለሰራተኞች የሚከፍለው ለመንግስት ሰራተኞች የሚከፍለው ደሞዝ ሁሉ አልነበረውም። በዛ ደረጃ እዛ ደረጃ የደረሰ economic crisis ነው እና ብልጽግና ፓርቲ priority ሰጥቶ የሀገር በሁለት እንዲቆም ሌላውን አይቶ እንዳላየ አንዳንዴም በሆደ ሰፊነት እየታገሰ ማየቱ ልክ ነው። ቅድሚያ የሚሰጣቸው ችግሮች ስለነበሩ ማለት ነው። ሁለተኛው ምክንያት መንግስት ኃይል የሚጠቀምበት መንገድ ነው። ብልጽግና ፓርቲ ለመቀየር እየሞከረ ያለው መንግስት ለሁሉ ነገር ተኳሽ መንግስት ነው። ግንባሩን እየመታ ሰው የሚገል መንግስት ነው የነበረው በታሪካችን በሙሉ ማለት ነው። ብዙ ታሪካችን ውስጥ እንደዚህ አይነት የተሞላ ነው። የውጭ ወራሪዎችን መክተናል፣ ታግለናል። በውስጥ ጉዳያችን ግን ብዙዎቹ ነገር በኃይል ፈተናል። ጥቂት ሽምግልና የፈተናቸው ችግሮች አሉ እንጂ አብዛኛው በጦርነት ነው፣ በጋሻና በጎራዴ ነው የፈታ ነው። ከዛም በኋላ በታንክ ነው። መንግስትና ህዝብ ደግሞ democratic relation ኖሯቸው አያውቅም። መንግስት ከህዝብ በላይ የሆነ ከላይ የተቀመጠ በእግዚአብሔር የተሰየመ ወር በታንክና በእንትን የሚኩራራ ህዝቡን የሚንቅ መንግስት ነው የነበረው። ይህን ሁለቱን መቀየር፣ መንግስት ኃይል አጠቃቀምና የመንግስትና የህዝቡን መቀየር ይፈልጋል። ስለዚህ ራሱ ራሱ የተለማመደ፣ ዴሞክራሲ እየተለማመደ ሌላውም እንዲለማመድ ግንባር ቀደም ሚና መውሰድ ነበረበት፣ pioneer መሆን ነበረበት። በእነዚህ ምክንያቶች TPLF ገና የለውጡ ከመምጣቱ በፊት ጀምሮ ኋላ የለውጡ ከመጣ ያደረጋቸው ብዙ ነገሮች፣ ማንም መንግስት ሊታገሰው የማይችሉ ነገሮች፣ በጣም ብዙ ጥፋቶች አጥፍቷል። ሶስተኛው ደግሞ የትግራይ ህዝብ፣ TPLF በፕሮፓጋንዳ በምን የትግራይን ህዝብ በተወሰነ መልኩ ማሳሳት ችሏል። ትግራይ ውስጥ አሁንም ምክንያታዊ ጥያቄ የሚጠይቁ፣ የ TPLF መንገድ የማይቀበሉ የተደራጁ የፖለቲካ ኃይሎችና ያልተደራጁ ኃይሎች አሉ። የተደራጁና ያልተደራጁ ኃይሎች አሉ። በተለይ በርካታ ወጣቶች አሉ የ TPLF አካሄድ አምርረው የሚጠሉ እና አሁን በተለያየ መንገድ እንደምሰማው ትግል እያደረጉ ነው። ዞሮ ዞሮ ግን ትግራይ ህዝብ እውነታውን እስኪረዳ ድረስ የተወሰነ ትዕግስት ይጠይቅ ነበር። በእነዚህ በሶስቱ ምክንያቶች ነው እንጂ TPLF day one ያደረገው ነገር ጦር የሚያሳብቅ ነበር። Day one ያደረገው ነገር ነው። አሁን ትዕግስቱን እንደ ፍርሃት እየቆጠረ እዚህ ደረጃ ደርሷል። ጭራሽ ራሱን ህገ መንግስቱን መጣስ፣ የራሴን ምርጫ አደርጋለሁ ብሎ በጣም የሚያስቅ ነገር እየሞከረ ነው። መንግስትም በተለያየ አጋጣሚ እያለ እንዳሉ ትዕግስት ልከት አለው፣ ትዕግስትም ገደብ አለው። የህግ የበላይነት የሌለበት ሀገር አውሬ ነው የሚሆነው የሰው ልጅ ህግ ከሌለ። የፈለግነው ነገር የማናደርገው ህግ ስላለ ነው። Control state of nature ነው የሚሆነው። ያን መንግስት አይፈቅድም፣ ፓርቲውም አይፈቅድም። የሚመጥነውን እርምጃ የሚወሰድ ይሆናል ጊዜው ሲደርስ ማለት ነው። ግን ከዚህ ሁሉ በፊት TPLF መሪዎች ቢያስተውሉት አሁን ያለው መንግስት እንደነሱ እንደነበረው ጦር መሳሪያ አለው፣ ወታደር አለው፣ security አለው፣ ታንክ አለው፣ መድፍ አለው። እንዲያውም የተሻለ ታንክና መድፍ። ይህን ለእንደዚህ አይነቱ ነገር ማዋል ከፈለገ ቀላል ነው። ግን እስከ መቼ እንደዚህ የተገዳደልን፣ እስከ መቼ ብዙ ጠላት እያለን፣ የውጭ ጠላት እያለን፣ ህዳሴ ግድብ እንዳይሞላ እያለ የሚፎክር ብዙ ባለጉልበተኛ እያለ እንደዚህ እርስ በርሳችን አይገባም። ግን ብቸኛው አማራጭ ከሆነ ደግሞ ይገደዳል። ስለዚህ እንዲያስተውሉ ነው የምመክራቸው።
አዎ፣ መንግስት እየሄደበት ያለው የሆደ ሰፊነትና የቻይነት ሀሳብ ብልጽግና ፓርቲም እንደሚለው አሁን በመነጋገር ሀሳብን ሽጦ ወደ ህዝብ መቅረብና ዲሞክራሲን ማለማመድ የሚለው ነገር ትንሽ መረን የለቀቀ ነው የሚሉ ሀሳቦች እዚህም እዛም ሲንሸራሸሩ እናያለን። መንግስት ከመቼ ነው እንደዚህ ያሉ ነገሮችን የሚታገሳቸው የሚለው ነገር እንግዲህ በመለሱት አግባብ እሱን የምናየው ይሁን። ከዚህ በፊት እንግዲህ በኢትዮጵያ ዘመናዊ ታሪክ ውስጥ አሳዳጅ እና ተሳዳጅ በነበረበት ዘመናት ውስጥ አያሌዎቹ አገር ጥለው እንዲሄዱ፣ እኩሎቹ እስር ቤት እንዲማቅቁ፣ በጨለማ እስር ቤት ግፍና ስቃይ እንዲያዩ ያላሳለፍነው ነገር የለም። ይሄ ነገር ደግሞ ተመልሶ አሁን እስኪ ዲሞክራሲን እንለማመደው፣ በዲሞክራሲ አየር ውስጥ ገብተን ደግሞ ሀሳባችንን እናቅርብ የሚሉ ሀሳቦች የመጣበት ዘመን ላይ ይመስለኛል ያለንበት። ነገር ግን ከነዚህ አሳዳጅና ተሳዳጅ ኃይሎች ጋር ጥምረት የመፍጠር ነገር ደግሞ በተቃራኒው እያየን ነው። ትናንትና ሲያሳድዷቸው አሸባሪ አንዱን የሆነ ብቻ ብዙ አይነት ስም ሲሰጧቸው ከነበሩ ኃይሎች ጋር ጥምረት ፈጥሮ ሀገርን የማተራመስ አይነት ነገር እንደው አንዳንዶቹ የሚሉትን ነገር በዚሁ አጋጣሚ ላንሳልዎት ብዬ ነው። ኢትዮጵያውያን ስንስላችን ወይ ደግሞ በጋራ የመኖሩ ነገር አብሮነቱ በጣም የተቆራኘና ጥልቅ ስለሆነ እንደ ደም ስርም የሚገልጹት ስላሉ ማለት ነው። እሱ ስላለ ካልሆነ በስተቀር ይቺ ሀገር ሩዋንዳ እንድትሆን የሚፈልጉ ኃይሎች መጥተዋል። ግን የህብረተሰቡ አንድነትና በጋራ አብሮ በችግር ጊዜ የመቆሙ ነገር የተለማመደውና ለዘመናት ያካበታቸው ነገሮች ስላሉ ካልሆነ በስተቀር ፈርሰን ነበር የሚሉም ብዙዎች ስላሉ ነው። እና ከእንደዚህ ኃይሎች ጋር የሚፈጠረው ጥምረትና ይሄ የፖለቲካ ታክቲክን በለው ወደ ምን ሊወስደው ነው የፖለቲካ ስርዓቱን ማለት እንችላለን? ምንስ ታስቦ ነው?
እንግዲህ የሚያገናኝህ ነገር ነው። Principle ከሌለ፣ መርህ ከሌለ፣ ትናንት ያሳደህ የነበረን ሰው ተመልሰህ ካቀፍከው እሱም በመርህ ከሆነ ተደራድረህ ያለፈው ይቅር ተባብለህ ከሆነም አንድ አይነት ነው። እንደዚህ አይነት ነገር የለም። ዝም ብሎ ነው።
ሁሉም ነገር እንዳልነበረ ተቆጥሮ ነው እንደገና እየሰሩ ያሉት። ምን መሰለህ፣ የፖለቲካ ፓርቲ በተለይ ደግሞ ስልጣን ላይ ያለ የፖለቲካ ፓርቲ መርህ ካልገዛው፣ ለሚያደርጋቸው ነገሮች ሁሉ principle ካላስቀመጠ፣ በዚህ ጉዳይ አልደራደርም፣ በዚህ ጉዳይ እደራደራለሁ ብሎ በዚህ ሁኔታ የምሰራበት መርህ አለኝ ካላለ አደገኛ ነው። እና TPLF ም ሌሎቹ አካሎች መርህ ጎሏቸዋል። At any cost ስልጣን ነው የፈለጉት። ግን በኋላ ላይ ስልጣን ይዘው ምን ሊያደርጉበት እንደሆነ አልገባኝም። ህዝቡ ከተጫረሰ፣ ሀገሪቷ መረጋጋት ከተሳነ ስልጣን ላይ የሚቀጥል ወንበር እኮ ነው የሚሆነው። ውስብስብ ሀገር እኮ ነው። ያፈረስከውን ማህበራዊ ግንኙነት እንዴት ብለህ ነው የምትመሰርተው? ከብሔርን ከብሔር አናክሰህ ከዛ በኋላ ስልጣን ስትወርድ እንዴት ይገዛል? ተናክሷል እኮ already። እንደ ስትራቴጂ በጣም ለራሳቸው የማይጠቅም፣ የማታ ማታ የኋላ ኋላ ዋጋ የሚያስከፍላቸው ለእነሱ ሁሉ፣ በእነሱ enlightened self interest አንጻር ብታየው ይሄ ነገር አይጠቅማቸው፣ ያጠፋቸው እንደሆነ እንጂ የሚፈልጉትን ነገርም ማግኘት አይችሉም። ስለዚህ በጣም የታገሉለትን ህዝብም በሁለቱም side ያለው alliance ሁለቱም ህዝባቸውን የሚንቅ ነገር ነው። TPLF ለመርህ ከሆነ የታገለው አሁን ትላንት እያወገዘውን የነበረው ሚዲያ share እያደረገ ነው፣ እያቀረበ ነው። ስለዚህ በእኔ እምነት የ TPLF እውነተኛ ባህሪ እያሳየ ነው። TPLF የሚፈልገው ስልጣን ብቻ ነው። ስልጣን ደግሞ የግል ሀብት ማካበቻ፣ የህዝብ አጀንዳ አይደለም ያለው፣ የግል ክብርና ዝና ሀብት ማካበት ነው የፈለገው። ስለዚህ አሁንም በዚህ መንገድ ስልጣን ከተገኘና የግል ሀብትና ዝና የሚያካብት ከሆነ ለማድረግ ዝግጁ ናቸው ማለት፣ ሌሎቹም እንደዛ ናቸው ማለት ነው። እንደዛ ከሆነ ደግሞ ሀገር የሚያጠፋ ነገር ነው።
ጥሩ። እንደዚህ ያሉ ነገሮችን ወደ መገናኛ ዘዴ በተለይ ሰሞነኛ ከተፈጠረው የአርቲስት ሃጫሉ ሁንዴሳ ግድያ ጋር የተለያዩ የፖለቲካ የኃይል አሰላለፎችና አንድምታዎችን እያየን ሰንብተናል። መነሻቸው ምንም ይሁን ምን ሀገርን ሊያፈርስ በሚችል ደረጃ የሚንቀሳቀስ የትኛውም ኃይል ሕግም ሊገዛው ይገባል፣ የሀገሪቱ ስርዓተ መንግስትም ሊያስተዳድረው ይገባል የሚለው ብዙዎቹ የሚስማሙበት ሀሳብ ይመስለኛል። መገናኛ ዘዴን በመጠቀም ሲቀሰቀሱ የነበሩ የጥፋት ሀሳቦች ብልጽግና በምን ደረጃ ነው ያያቸው? እንደዚህ ያሉ ነገሮች እንደው አንድ ቦታ ላይ መቆም የለባቸውም ወይ የሚል ሀሳብ ደግሞ ሲነሳ ያው ሰፊ ሀሳብ ሊያንሸራሽር ይችላል። ግን በየትኛው አይነት መመዘኛ ነው ይሄን ነገር ማህበረሰቡ ሊመለከተው የሚገባው? ብልጽግና ዝም ብሎ አይቶታል ይሄን ነገር?
እንግዲህ ፕሬስ በጣም ጠቃሚ መሳሪያ ነው። በተለይ ለእንደኛ አይነት የዴሞክራሲ ተለማማጅ ሀገር ዴሞክራሲው አንድ ደረጃ ወደፊት የሚሄድ ከሆነ፣ መሄድ ካለበት ያለ ነጻ ፕሬስ አይቻልም። ስለዚህ ምርጫ እኛ ነጻ ፕሬስ ምርጫ ሳይሆን ውዴታ ግዴታ፣ የውዴታ ግዴታ ነው። Without free press ዴሞክራሲ መገንባት አንችልም። ያለ ዴሞክራሲ ደግሞ መኖር አንችልም፣ ብዝሃነታችን ስላለ። So በዛ ምክንያት ነው ታይቶ የማይታወቅ ነጻነት የተገኘው። የፕሬስ ተቋማት ግን ይህን ነገር በአግባቡ ሊጠቀሙበት ይገባል። ፕሬስ ከተጠቀምክበት ዴሞክራሲ ስርዓት ይገነባል፣ አገር ይገነባል። አጠቃቀሙን ካልቻልክበት ደግሞ አገር ያፈርሳል፣ ህዝብ ያባላል። እንዳየነው የተለያየ ሀገር። ስለዚህ በፕሬሱ መስክ እየተሰማሩ ያሉ ኢትዮጵያውያን ጋዜጠኞች ቆም ብለው ማሰብ ያለባቸው የትኛው ይሻላል፣ በዚህ በፕሬስ አማካኝነት እንባላ፣ እንናቆር እና ችግር ላይ በብዙ የ external forces ህዳሴ ግድብ በተለያየ ምክንያት እየተሰነዘረብን ያለው ዛቻና ፉከራ እንጋለጥ ወይስ በዚህም ጊዜ አብረን ቆመን እጅ ለእጅ ተያይዘን ከውጭ እየተቃጣ ያለውን ነገር እንመክተው? አሁን እርስ በርስ ሁሉ የምንናከስበት ጊዜ አይደለም። በኋላም ላይ አያስፈልግም። መወያየት በሰለጠነ መልኩ ቁጭ ብሎ መነጋገር ነው። Even ለዚህም ጊዜ የለም። አሁን ያለው ጊዜ በጣም የተለየ ወቅት ነው። በታሪካችን በጣም defining የሚባል ወቅት ነው። በታሪካችን አባይን ጥቅም ላይ ውለን አናውቅም። ይኸው አሁን ግድቡ እየተገነባ ነው ምናምን ሳይሆን ወደ ወሳኝ ምዕራፍ ተሸጋግሯል። Breakthrough ነው፣ ውሃ መያዝ ይጀምራል አሁን። እሱ በጣም important ነው። ስለዚህ እንደ ሌላው ሀገር ሁሉ የፕሬስም ከህዝብና ከመንግስት ጎን ተሰልፎ ጥቅሙን መመከት ነው ያለበት። መንግስት ደግሞ ስህተት ሲሰራ መተቸት፣ critical support መስጠት ይገባል ብሎ ሁሉ ጊዜ እኛ አጨብጫቢ ሆኖ አይደለም።
ከዛ በላይ አልፎ ግን አንዳንድ ይሄ ብዙ ፕሬስ ውጤቶች እየሰሩበት ያለ ስራ ነው። ሁሉንም መውቀስ አይገባም። በኃላፊነት እየሰሩ ያሉ በርካታ ፕሬሶች ስላሉ፣ በርካታ የመገናኛ ብዙኃን ስላሉ እነሱም ማመስገንና recognize ማድረግ፣ በለመዱት አሰራር እንዲቀጥሉ፣ በጀመሩት አሰራር እንዲቀጥሉ ማበረታታት ይገባል። ጥቂት የሆኑ ሚዲያዎች፣ የሚዲያ houses ግን ከዚህ ወጥተው ህዝብን የሚያባሉ ስራዎች እየሰሩ ነው። በዛ ፈታኝ ወቅት በአጋጣሚ በአርቲስት ሃጫሉ ሁንዴሳ የተሰማ ሞት ምክንያት የተሰማኝና ሀዘን መግለጽ እፈልጋለሁ። ለቤተሰቦቹ፣ ለመላ ኢትዮጵያውያንም መጽናናትን እመኛለሁ። ያ እንዳለ ሆኖ ይህን በጣም የሚያሳዝን አጋጣሚ፣ የብዙ የሀገራችን ህዝቦች ልብ የሰበረ አጋጣሚ ወደ ርካሽ ፖለቲካ ትርፍ ለመቀየር በተለያዩ media house አማካኝነት የተደረገው ጥረት በጣም አስነዋሪ ነው። በባህላችን ሰው ሀዘን ሲደርስበት፣ ሰው ሲሞት ከቻልክ አብረህ ታዝናለህ፣ ካልሆነ አርፈህ ትቀመጣለህ እንጂ ይህን አይነት ነገር ተጠቅመህ ጠባብና ርካሽ የፖለቲካ ፍላጎትን ለማሳካት መሞከር በጣም ለዛ አይሳካልህም። ህዝቡም ከህዝቡ ባህል ጋር በቀጥታ head on የሚጋጭ ነው፣ በግንባር የሚጋጭ ነው። ስለዚህ በእኔ እምነት በጣም ከፍተኛ ስህተት ነው የተሰራው፣ አጥፊ ነው። በብልጽግና ፓርቲም ገዢ ፓርቲም፣ ብልጽግና ፓርቲ እንደ ገዢ ፓርቲነቱ መንግስትም በዚህ ጉዳይ ላይ የተለያየ ጊዜ የተለያየ መግለጫ እየሰጠ ነበር። አሁን አልፎ ሲገኝ ይሄ ነገር serious ሲሆን ብሮድካስት ባለስልጣን እርምጃ ወስዷል። ተገቢ እርምጃ፣ የዘገየ እርምጃ ይሁን ማለት ነው። በእኔ እምነት ይሄ ከእነዚህ ሚዲያዎች፣ ስህተት እየሰሩ ያሉት ሚዲያዎች ዝም ብሎ በራሳቸው አይደለም እየተሳሳቱ ያሉት፣ ከበስተጀርባቸው የሚዘውራቸው political party ስላሉ ነው። ይህን ነገር እርባት የፖለቲካ ፓርቲና የሚዲያ ግንኙነትን ለከት እስካላደረግን ድረስ እና ይህን በዚህ ጥፋት ድርጊት ላይ የተሰማሩ ኃይሎች ለጥፋታቸው የሚመጥን ኃላፊነት እንዲወስዱ ካላደረግን ይደጋገማል። ይሄ bad lesson ነው፣ ሌላውም ይከተለዋል። ስለዚህ መንግስት እርምጃ ወስዷል። የመጀመሪያው እርምጃ ነው። ከ consecutive እርምጃዎች ይኖራሉ። ወደ ህግ ተጠያቂነት መውሰድ ወዘተ የተለያዩ እርምጃዎችን መውሰድ ይቻላል። በእኔ እምነት በዚህ ስራ እንቆጣጠረዋለን። ግን ሌላው ሚዲያ ከዚህ ተምሮ ከእንደነሱ አይነት ድርጊት የእነሱን ፈለግ እንዳይከተል ጥሪ ማስተላለፍ እፈልጋለሁ።
አዎ፣ ከሀጫሉ ሙዚቃዎች ጋር ተያይዞ ሀጫሉን ብቻ ሳይሆን ሙዚቃዎችንም የሰሙ ግለሰቦች ሳይቀር ባለፉት ዓመታት እዚህ ሀገር ላይ ብዙ ግፍና መከራ ይደርስባቸው ነበረ። ማሳደዱ፣ ማስፈራራቱ፣ በጨለማ እስር ቤት መግረፉ ብዙ ብዙ ነገር አለው። ሀጫሉን ራሱ ሲቃወሙት የነበሩ የ TPLF ኃይሎች በግልጽ አሁን የሀጫሉ ደጋፊ በሚመስል መንገድ በመገናኛ ዘዴዎች ሳይቀር የተለያየ የፖለቲካ አጀንዳቸውን እያስተላለፉበት ነው። ከዚህ ማህበረሰቡ ምንድን ነው የሚማረው? የትግራይ ህዝብ ሊሆን ይችላል፣ መላው የኢትዮጵያ ህዝብ ሊሆን ይችላል። ከዚህ ቀደም እንደ አጥፊ መብቱን ለጠየቀ ፍትህና ርትዕና ዲሞክራሲ ይስፈን እየተባለ በተለያየ አጋጣሚ በድምፁም ሲያቀነቅናቸው ከነበሩ ሀሳቦች በተቃራኒው የሆኑ ነገሮችን እያየን ነው በአንድ በኩል። እና ሊተላለፉ የተፈለጉት የፖለቲካ ትርፍ የትኛው ነው? የትግራይ ህዝብስ እንደዚህ ያሉ ነገሮችን በምን አይነት መንገድ ነው ነቅቶ መከታተል ያለበት ብንል ምን ማለት እንችላለን?
እንግዲህ ሚዲያው ለሁሉም የሚተላለፍ ስለነበረ በአማርኛም ለሁሉም ነው። ቅድም ተናግሬዋለሁ። መርህ ነው፣ መርህ የለም ማለት ነው። አሁን ትላንት ያስሩት፣ ይከታተሉት፣ ያሳዱት የነበሩትን ሰው ዛሬ ሲገደል ደግሞ ዞር ብለው አዛኝ ምናምን ሆኖ ለመታየት እየሞከሩ ነው። ሰው አይገዛውም ይሄን ነገር። ማንንም ማታለል አይፈልግም፣ አይችልም። ማንንም ሊያታልል አይችልም ይሄ ነገር፣ ሁለቱም እውነታዎች ስለሆኑ ማለት ነው። እና unabashedly ያለ አንዳች ሀፍረት ይህን ማድረጋቸው ለሌላው ሰው ያላቸውን ንቀት ያሳያል። ለህዝቡ፣ የመላው ኢትዮጵያ ህዝብ በቃ ያልከውን ሁሉ የሚቀበል ነው፣ ትላንት ይረሳል፣ ነገሮችን ማገናዘብ አይችልም የሚል ይመስላል። ድፍረት ነው እና ግን በባህሪያቸው principle የላቸውም ማለት ነው። ትላንት ሲያስሩትም በ principle አይደለም። አሁንም አዛኝ ሆኖ ሲታዩም በ principle አይደለም። በዚህ ሁሉ ማዕከል ውስጥ አንድ ነገር ነው፣ ተመልሶ ስልጣን ማግኘት፣ ተመልሶ አዲስ አበባ መቆጣጠር ፍላጎት ነው። እንደዚህ እንደ እብድ ውሻ የምታምንበትም የማታምንበትም ነገር የሚያስደርገ። ስለዚህ TPLF በሽታ እሱ ነው። ደግነቱ ብዙ ነው የተሞከረው፣ ህዝቡ ግን አልተቀበለም። ስለዚህ Futile exercise ነው፣ ዝም ብሎ ተራ ሙከራ፣ ጊዜ እያጠፉ ነው ያሉት። ሀብታቸው ንብረታቸው ያልሆነ ቦታ እየከሰከሱ ነው ያሉት። ህዝባችን እንደነሱ ጥሪ ቢሆን ኑሮ እስካሁን ተላልቆ ነበር። ህዝባችን ለነዚህ አይነት ጥሪ ጆሮ ዳባ ልበስ ብሎ deaf ear ሰጥቶ አሁን የፈረሰውን አብሮ መስራት ተጀምረዋል። ባለሀብቶች ጋር ኮሚቴ ተቋቁሞ እየተንቀሳቀሱ ነው ወዘተ። ይሄ ሁሉ initiative የሚያሳይ የተዘራው የተነገረው ነገር ፍሬ እንዳላፈራ ነው፣ ሰሚ እንዳላገኘ ነው፣ ጆሮ ሰሚ አላገኘ። እሱ ነው ተስፋ የሚሰጥ። መንግስት ደግሞ ግን የትዕግስትም ለከት ስላለው ይሄ የጥርፋት ድግስ በተደጋጋሚ ሲደገስ ቅድም በጠቀስኳቸው ምክንያቶች አይቶ እንዳላየ ቢያልፍም ከይሄ ግን ለከት አልፏል፣ ገደቡን አልፏል። ስለዚህ እርምጃ መውሰድም ጀምሯል እና ብልጽግና ፓርቲም እንደ ገዢ ፓርቲነቱ መንግስትም የሚታገሰው አይሆንም ከዚህ በኋላ የሚለው መልዕክት ማስተላለፍ የምፈልገው።
መልካም። ከግድያው ጋር በተያያዘ ሁለት ሀሳቦች ለሁለት የተሰነጠቁ የተከፈሉ ሀሳቦችን እያየን ነው። አንዳንዶቹ በሴራው ጀርባ ያለ TPLF ኦነግ ሸኔ ነው ይላሉ። ሌሎች ኃይሎች ብሔርን ከብሔር ለማጋጨት የተጠቀሙበት መንገድ ብልጽግና በምን አይነት መንገድ ነው የተረዳው? እስኪ ይሄን ነገር በደንብ እናንሳው።
እንግዲህ ለምሳሌ ታዋቂው አርቲስት ተገደለ። Unfortunately ምን ሆነ? ብዙ ንብረት ወደመ። የብዙ ሰው ህይወት አለፈ። ብዙ ሰው ቆሰለ። ብዙ ምስቅልቅል ነው የከተማዋ እንቅስቃሴ፣ በተለያዩ ከተሞች እንቅስቃሴ ተስተጓጎለ። የጸጥታ ኃይል ወደ ከተማ እንትን አለ፣ ወደ የአካባቢው ወጣ። ይሄ ሁሉ ሲሆን ማን ነው የሚጎዳው? እኛ ነን፣ ገዢ ፓርቲ ነን። እኛ የምናስተዳድረው አካባቢ ነው unstable እየሆነ ያለው። ንብረቶች ሲወድሙ፣ መሰረተ ልማት ሲወድሙ እኛ ተመልሰን መጠገን ያለብን፣ እኛ ነን የምንጎዳው። Instability ው ለሌላው የሚሰጠው መልእክት አለ።
አለመረጋጋቱ።
ይሄ ሁሉ ማን ነው የሚጎዳው? በመንግስት እንደዚህ ከዚህ ድርጊት እንዴት ሊያተርፍ ይችላል? ይኸው መንግስት control የለውም፣ መንግስቱ አገሪቷ መረጋጋት አይችልም የሚለውን ዳንኪራ በተደጋጋሚ እየነገረ ያለው ኃይል ነው የሚጠቀመው ከዚህ incidence ማለት ነው። ማን ነው መንግስት control የለውም፣ የአዲስ አበባ አካባቢ ብቻ ነው ምናምን እያለ የሚያወራው TPLF እና የእሱ ተላላኪዎች ናቸው። በአዲስ አበባ ውስጥ ጦርነት እናደርጋለን ያለው ማን ነው? ስልጣን ከፈለግን ደደቢት ሜዳ አይገባንም፣ እዚሁ ባለ ነገር ያልቃል ያለው ማን ነው? TPLF ነው። Politically ስታስተያዩ ማን ሊጠቀም ይችላል ከዚህ አለመረጋጋት፣ ከዚህ ውድመት፣ ከዚህ ጥፋት ማን ነው የተጠቀመው? ይችላል ብቻ ሳይሆን actually ማን ተጠቀመ? TPLF እና ከእሱ ጋር የሚሰሩ ኃይሎች ናቸው። ዞሮ ዞሮ የምርመራ ሂደቱ እየተከናወነ ነው ያለው። ባለሙያዎች፣ በጣም ስመጥር ባለሙያዎች የማጣራት እያካሄዱ ነው ያሉት። ሲደርስ በየጊዜው እያሳወቁ ነው ያሉት። እናያለን። ዞሮ ዞሮ circumstantial evidence ግን አሉ። ዝም ብለህ ምንም ሳታውቅ ራሱ politically ብታየው፣ analyze ብታደርገው ይሄ ነገር የሚሄድበት ቦታ አለ። ወደ TPLF እና ኦነግ ሸኔ ማለት ወደዛ ይሄዳል። ከዛም በኋላ መንግስት ተናገረ፣ በመንግስት ደረጃ በከፍተኛ ኃላፊ ደረጃ የተነገሩ ነገሮች አሉ። Circumstantial evidence ይህን ያመላክታሉ። ግን ምርመራው እየተካሄደ ነው። ከባለሙያዎቹ እየሰማን እነሱም መግለጫ እየሰጡ እናውቀዋለን እውነታውን። ግን ምን ከወዲሁ አፍን ሞልቶ መናገር ይቻላል።
በፓርቲዎች ደረጃ እንግዲህ ከዚህ ቀደምም ቢሆን በለውጡ ማግስት ጀምሮ የታየው የዲሞክራሲ ጭላንጭል ዘለቄታ እንዲኖረው የኢትዮጵያ ማህበረሰብ ከምን ጊዜውም በላይ ይሄን ጊዜ ይፈልገዋል። ያው በፈተናዎች ውስጥ ያለ ለውጥ እንደሆነ ማንም እንደሚረዳው ያክል ነው የሚሰማኝ። እኔም እነዚህ ነገሮች ተበረታተው የልማት እንቅስቃሴዎችና ሰላማዊ የሆነ ዲሞክራሲያዊ የሆነ ማህበረሰብ እንዲፈጠር በማድረግ ረገድ መንግስት ደግሞ ሕግ የማስከበር ስራ ማድረግ አለበት የሚሉት በጣም ብዙዎቹ የሚስማሙበት ሀሳብ ነው። እንደውም አሁን አሁን እየተወሰደ ካለው እርምጃ አኳያ ዘግይቷል የሚያሉት ብዙዎቹ ናቸው። እንደዚህ አይነት ነገር በሀገር ደረጃ ሊያመጣ የሚችለውን ውድመት ከመቀነስ አኳያ ቀድሞ ሕግን የማስከበር ነገርና እንደ መንግስትም ሀገር እንደሚያስተዳድርም ፓርቲ ብዙ የቤት ስራዎች ይጠበቃሉ ተብሎ ይታሰባልና ስለ እነሱ እስኪ ትንሽ ደግሞ እናውራ።
እንግዲህ መንግስት ለምን ትዕግስት እንደመረጠ ቅድም አብራርቻለሁ። ምክንያቱም አሁን መድገም የሚያስፈልግ አይመስለኝም። ግን ህብረተሰቡም ደግሞ ልክ ነው፣ ወጥቶ በሰላም መግባት አለበት። ብዙ ሰው ከእጅ ወደ አፍ በሆነ ኑሮ ነው የሚኖረው። 2 ቀን ሲስተጓጎል ይጎዳል። ግን ትልቁን picture አይተን ነው በዛ ላይ ደግሞ እንዳለ ህግ አልተከበረም አይደለም። ብዙ ሰው ተከሷል፣ ፍርድ ቤት ቀርቦ ተፈርዶበታል። እስሩን እየፈጸመ ያለ ሰው አለ። ከ actually ህግ ካለማስከበር ይልቅ perception ኑ እነዚህ ኃይሎች በጣም campaign ስላደረጉ ኢትዮጵያ ውስጥ ህግ የለም፣ ለውጡ አመራር ህግ ማስከበር አልቻለም የሚል ሰፊ ዘመቻ ስላከናወኑ ስላካሄዱ perception ተፈጥሯል። አሁን ብዙ ሰው ተቀጥቷል በፍርድ ቤት ተከሶ፣ ግን ይሄን ቢነገርም ራሱ perception already ስለተፈጠረ እንትን ብሏል። Of course በትዕግስት ያየናቸው ነገሮች አሉ። At same time ደግሞ በ fundamental issues ደግሞ ወደ ኃላፊነት ወደ በተጠያቂነት ያቀረብናቸው ኃይሎች አሉ። በፍርድ ቤትም የተፈረደባቸው እስራቸውን እየፈጸሙ ያሉ ነገሮች አሉ። በቂ ላይሆን ይችላል። ከዚህ በላይ መስራት አለብን። የህዝቡ የህብረተሰቡ ሮሮ እና complain ይገባናል። መንግስትም ቆርጦ ከዚህ በኋላ ትዕግስትም ገደብ አለው ለከት አለው ብሎ ህግ ወደ ማስከበር at any cost ህግ ወደ ማስከበር ስራ ገብቷል። በዚህ ወቅት እኔ ህዝቡ ማድረግ ያለበት ከመንግስት ጎን ሆኖ የመንግስትን ህግ ማስከበር እርምጃ መደገፍ፣ ማገዝ፣ በሞራል ማበረታታት፣ መረጃ መስጠት፣ ማበረታታት ይመስለኛል። እንደዛ ከሆነ በጣም ትልቅ ስራ ይሄ የጎደለውን ነገር ይሄ ሰሞኑን የተፈጠረውን ነገር ገንብተን እነሱ ያፈርሳሉ፣ እኛ እንገነባለን። የተፈናቀለውም ሰው አቋቁመን ጉዳት የደረሰበትን አቋቁመን ወደ normal ህይወቱ ገብቶ ወደ ብልጽግና ጉዟችን እንሄዳለን ማለት ነው። ስለዚህ እነሱ የጥፋት ኃይሎች ናቸው፣ እኛ የግንባታ የስራ ኃይሎች ነን። ግን ሁልጊዜ እያፈረሱ እኛ እየገነባን አንሄድም። ይሄ ነገር ከዚህ ቦታ ማቆም አለበት ተብሎ ተወስኗል። ውሳኔ ብቻ ሳይሆን የሚታይ እርምጃ ወስዷል። ህዝቡም እስካሁን ለወሰድነው እርምጃ እውቅና ሰጥቷል። ድጋፉን እየቸረ ነው ያለው። ግን ይሄ ድጋፍ ከኛ እንዳይለይ ብቻ ሳይሆን በሚችለው ሁሉ እንዲያግዝ፣ የመንግስት ጉልበት ህዝብ ነው፣ የህዝብ ድጋፍ ነው። ሌላ ምንም ነገር የለውም። ሰማያዊ ኃይል አይደለም። በህዝብ ፍላጎትና ይሁንታ ስልጣን ላይ ያለ መንግስት ነው እና ህዝቡ ከጎኑ ከሆነ፣ ህዝቡ ድጋፉን ከሰጠ፣ ህዝቡ ለህግ የበላይነት መከበር የማያወላዳ አቋም ከወሰደ፣ ከራሴ ብሔር ነው ከገሌ ነው ሳይል ማንም ይሁን ኃላፊ ወንጀል እስከ ስራ ድረስ ተጠያቂ መሆን አለበት የሚል በጣም ቁርጠኛ ውሳኔ ከወሰነ I think ከፍተኛ ለውጥ ይመጣል። በዚህ መስክም አሁን ባለፈው ያጋጠመው ነገር ታሪክ እናደርገዋለን። ከዚህ በኋላ እንዳያጋጥም እናደርገዋለን። ህዝባችንም የተረጋጋ ህይወት ወደ መኖር ያመራል ማለት ነው።
አዎ፣ እንግዲህ ጥያቄዎችን ወደ ማገባደዱ እየደረስኩኝ ነው። እንግዲህ ትላልቅ የቤት ስራዎች አሉበት መንግስትም ማህበረሰቡም በጋራ ማሳካት የሚቻሉ ነገሮች ከፊት ለፊት ታላቁ ህዳሴ ግድብ ግንባታ አለ። ኢትዮጵያ ያስቀመጠችው በዚህ ወር የውሃ ሙሌቱ ይጀምራል የሚል ነው። ለዚህ ደግሞ ማህበረሰቡ ርብርብ ማድረግ አለበት። የዲፕሎማሲና የፖለቲካ ኢኮኖሚ ስራዎችም እንደዛው ተጠናክረው መቀጠል አለ። ከማህበረሰቡ፣ ከመንግስት፣ ከመገናኛ ዘዴዎች የሚጠበቁ ትላልቅ ነገሮች ደግሞ ይኖራሉ። በዚህ ወቅታዊና ፈታኝ በሆነ ጊዜ ከዚህ በፊትም በጣም በአስቸጋሪና በጭንቅ ጊዜ ማህበረሰቡ በጋራ የቆመበትን ምሰሶ ሊያፈርሱ የሚችሉ ነገሮች እንዳይከሰቱና ከተከሰቱም ቢሆን መክቶ የሚያልፍበት መንግስትም ህግ የማስከበሩን ስራ በዚህ ልክ የጀመረውን ያክል አጠናክሮ እንዲቀጥል የጋራ ስንስል ይጠይቃል እና በዚህ ጉዳይ ከመንግስት፣ ከመገናኛ ዘዴዎችና ከማህበረሰቡ ምን ምን ይጠበቃል የሚሉትን ነገሮች እናንሳቸውና።
ያው ከመንግስት እኔም የመንግስት የገዢ ፓርቲ አመራርም ኃላፊም ስለሆንኩኝ የምንችለውን እያደረግን ነው። ህዝቡ ደግሞ የሚሰጥን assignment እንቀበላለን። የጎደለ ነገር አለ ይሄን አድርጉ ቢለን እንሰራለን። ዞሮ ዞሮ ህዝቡ የሚፈልገውን ለማድረግ ነው ያለ ነው እንጂ ሌላ የራሳችን የሆነ እንትን የለንም። ህዝቡ የሚፈልገውን ግን articulate አድርገን ማስቀመጥና ወደ ተግባራዊ አመራር መስጠት ነው። ህዝቡ አሁን እያደረገ ያለውን ነገር ቢቀጥል፣ አሁን ብዙ ጥሪ ተላልፎለታል። ወጊድ ወደዛ ብሎ ለአንድነት ለ solidarity አብሮ ለመኖር ነው ቅድሚያ እየሰጠ ያለው፣ ለመለያየት አይደለም። Largely ህዝቡ ማለት ይህን አጠናክሮ እንዲቀጥል፣ ወጣቶችን ወደ በስሜት ገብተው ወደዚህ ነገር እየገቡ ያሉ ወጣቶችን ደግሞ እየገራ፣ ልጆቹን እየመከረ እየዘከረ ወደ ሰላም መንገድ ቢያመጣቸው መልካም ነው። ጥፋት የፈጸሙ አካሎችን እያጋለጠ ቢሰጥ፣ በአጠቃላይ መንግስት እያደረገ ያለው ቁርጠኛ ውሳኔ፣ ህግ የማስከበር ቁርጠኛ ውሳኔ፣ የህግ ልዕልናን የማረጋገጥ ቁርጠኛ ውሳኔ በሙሉ አቅሙና ጉልበቱ ቢያግዝ ትልቅ ለውጥ ይመጣል። አሁን የጀመርነው እንቅስቃሴም ወደ እውነተኛ ግቡ ይሻገራል የሚል እምነት አለኝ። የመገናኛ ብዙኃንም ቅድም እንዳልኩት አብዛኞቹ አሁንም ህግን አክብረው ኃላፊነት በተሞላበት መንገድ እየተንቀሳቀሱ ነው። ጥቂቶቹ ከዛ ውጭ የተንቀሳቀሱት hate speech፣ ህዝቡ እርስ በርሱ እንዲጋጭ፣ ወደ ብሔር ግጭት፣ ወደ intercommunal ግጭት እንዲገባ ከፍተኛ ቅስቀሳ ያደረጉት ሚዲያዎች እርምጃ ተወስዶባቸዋል። ሌሎቹ ሚዲያዎች ግን ከዚህ እነሱን ፈለግ እንዳይከተሉ ብቻ ሳይሆን አሁን የጀመሩትን ነገር ማጠናከር። ሚዲያ ያለ ህግ የበላይነት ምንም አያደርግም። ህግ የበላይነት ያልሰፈነበት ሀገር ጋዜጣ መሸጥ አይቻልም፣ ቴሌቪዥን በደንብ መስራት አይቻልም፣ ጋዜጠኛውም ከቤቱ ወደ ስራ መግባት አይችልም። ሚዲያው ለራሱ ሲል፣ ከሁሉም በላይ ለሌላ ብለው አይደለም፣ ለራሱ ህልውና ሲል በ democratic environment ነው ሚዲያ thrive የሚያደርገው። ህግ በተረጋገጠበት ሀገር ነው ስራውን የ journalistic exercise ኡን ጋዜጠኛውን ማከናወን የሚችል። ህግ በተጓደለበት ሀገር፣ ሰላም በሌለበት ሀገር እንደዚህ አይነት ነገር ማድረግ አይቻልም። ስለዚህ ከነገረ ቀደም ለራሱ ብሎ፣ ከዚያም ጋዜጠኛው ሀገር አለው፣ ዜጋ አለው፣ ዜግነት አለው፣ ሙያው ነው እንጂ ማንነቱ ኢትዮጵያዊነት ነው። ለሀገሩ ሲል ይህን ጸረ ሰላም እንቅስቃሴ ማጋለጥ ላይ፣ የመንግስት የህግ የበላይነት የማስከበር ቁርጠኛ ውሳኔ ማጠናከር ላይ የበኩሉን አስተዋጽኦ እንዲያደርግ ጥሪ ማስተላለፍ እፈልጋለሁ።
መልካም። አቶ ዛዲግ አብርሃ የብልጽግና ፓርቲ የምርጫ ዘርፍ ኃላፊ፣ ባነሳናቸው ወቅታዊ ጉዳዮችና ተያያዥነት ያላቸው ሀሳቦች እዚህ ስቱዲዮአችን ድረስ መጥተው ምላሽና ማብራሪያ ሰፊውንም ጊዜ ስለሰጡን አብዝቼ ነው የማመሰግነው።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ይተላለፍላችሁ የነበረው ወቅታዊ ዝግጅታችን ይሄው ነው። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት መልካም ጊዜ።